ሰላም ጤና ይስጥልኝ፣ እንዴት ናችሁ? ካሳንሽ እባላለሁ። ለማታውቁኝ ኤቢካስ ወይም ካስ ኤቢ የሚል YouTube channel አለኝ። እንግዲህ ወደ YouTube የመጣችሁ ቤተሰቦቼ እንኳን ደህና መጣችሁ እላለሁ። ዛሬ አዲስ ሀሳብ ይዤ መጥቻለሁ። ወደ ሀሳቤ ከመምጣቴ በፊት like ያላደረጋችሁ ቪዲዮውን like አድርጉ፣ ቻናሌን like አድርጉልኝ፣ comment ስጡኝ፣ ስለማወራቸው ነገሮች የተሰማችሁን ስሜት ግለጹልኝ፣ subscribe አድርጉ ቤተሰብ እንድትሆኑ በየቀኑ የምንለቃቸው ቪዲዮዎች ለእናንተ እንዲደርሱን subscribe አድርጉን። ከዚህ በፊት ስለ ትዳር አውርተናል እና ትዳር ስናወራ በጣም ብዙ ሰዎች የራሳቸውን ሀሳብ ገልጸውልናል። ትዳር የያዝን ሰዎች አለን። ትዳር ከያዝን በኋላ ግን በጣም ብዙ ነገሮቻችን ከብደውናል። ትዳር ውስጥ እና መጀመሪያ እንደፈለግነው አይደለም። ስንፈልግ ትዳርን በጣም ብዙ ጓጉተን ነበረ። በጣም የሚያጓጓ ነበር የሚመስለን። ልጅ አለ፣ ህይወት አለ፣ መሰብሰብ የሚባለውን ነገር እና በትዳር መሰብሰብ የሚባለውን ነገር በጣም ነበረ የምንጓጓው። ግን ከገባም በኋላ በጣም ከብዶናል። ተቻችሎ መኖሩን አልቻልነውም። ወጪው፣ ቢዝነሱ፣ ኑሮ ከብዷል። በሀሳብ አለመግባባት አለ። የቤተሰብ ጣልቃ ገብነት አለ። የሁለቱም ወገን ጣልቃ ገብ የቤተሰብ አለ እና ይሄን ይሄን አድርገን እንዴት ነው challenge አድርገን ወደፊት ልንኖር የምንችለው ብለው በጣም ብዙ ሰዎች ሀሳብ ሰጥተውኝ ነበር እና እንዴት ነው ይሄን ነገር ምናምን ብለው comment ላይ በውስጥ ያወሩኝ ሰዎች ነበሩ። ይሄን ሀሳብ ነው ዛሬ ይዤላችሁ የመጣሁትኝ። እንግዲህ ከማግባታችን በፊት የሰው ልጅ በጣም ብዙ ነገር ያስባል። ትዳሩን ሲይዝ እንዴት መኖር እንዳለበት ያስባል። ስብስብ ብዬ እንደዚህ ብዬ ምናምን ብሎ ሁሉም በየሃይማኖቱ የራሱ የሆነ የትዳር እንትን አለው፣ የትዳር መስመር አለው። ያን የትዳር መስመር ሳይጥስ በፈጣሪ በፈቀደው መንገድ ለመሄድ ሁሉም ሰው ያስባል። ከገባ በኋላ አንዳንድ አለመግባባት ወይ ምን ልንለው እንደምንችል ያው በ life ያው አንዳንድ ነገሮች አሉ። ለየብቻ ስንኖር እና አንድ ላይ ስንኖር በጣም ከባድ ነው፣ ይለያያል፣ ልዩነት አለው። ግን ክብደቱ ምንድን ነው? ራሳችንን የመጀመሪያ ይዘን የምንሄደው ነገር ነው። ይሄ ምንድን ነው? የአእምሯችን የብስለት ደረጃ ነው። የፈለግነው ትዳር ሆኗል ወይ? የአእምሯችን የብስለት ደረጃ ስላችሁ እንግዲህ የአእምሯችን የብስለት ደረጃ ማለት ትዳር ውስጥ ከገባን በኋላ የሚመጡ ነገሮችን እንዴት መቋቋም እንዳለብን ራሳችን ጋር መምከር አለብን። ጸሎት ማድረግ አለባችሁ። ሁላችሁም በየሃይማኖት ትዳር ትልቅ ተቋም ነው እና ይዘነው ለመቀጠል ልጆች ደግሞ ሲፈጠሩ ከባድ ስለሆነ መበታተኑ ለልጆችም ሲባል ትዳሩን ላለመበተን ከልጆች በላይ ደግሞ የራሳችን በትዳር መኖራችን የምንወደው ከሆነ በትዳር መኖር ማስደስተው ካለ እንግዲህ ይሄን አሁን ምንም ማድረግ አይቻልም፣ ምክርም መስጠት አያስፈልግም። ግን ትዳርን ይዞ መኖር የሚፈልግ ሰው ካለ እንዴት መኖር እንዳለበት ከፈጣሪ ጋር መጀመሪያ መማከር አለበት። ፈጣሪ ነው መጠየቅ ያለበት። የሰው ልጅ ራሱን ቢመክር የፈለገውን ቢያደርግ መጀመሪያ ፈጣሪ ከጎን ካልቆመለት ወይ ከፊት ካልቀደመለት ፈጣሪ የያዘው ነገር ሁሉ ሊናድበት ይችላል። ስለዚህ ትዳራችሁን ትክክለኛ መንገድ በትክክለኛው ሂደት ለመውሰድ ከፈለጋችሁ መጀመሪያ ፈጣሪን ጠይቁት። ጠይቃችሁ ስጠኝ ብላችሁ ጠይቃችሁ ተሰጥቷችሁ ከሆነ ተመስገን ነው፣ ይባርከዋል። እንዲሁ ግን በእናንተ በደመነፍስ ዘላችሁ የገባችሁበት ህይወት ካለ ደግሞ እሱን ህይወት ወደ ፈጣሪ ሄዳችሁ ሁላችሁም ወደምታምኑት ሃይማኖት ይሄን ህይወት እንዲባርክላችሁ በውስጥ እንዲገባ ቀሪውን ዘመን መልካም እንዲያደርገው መጠየቅ የመጀመሪያ እንትኑ ነው። የአእምሮ ብስለት ብያችኋለሁ። የአእምሮ ብስለት ማለት ይሄ ነው። ወደ ፈጣሪ መሄድ፣ መጸለይ፣ ነገሮችን ማንን መስማት እንዳለባችሁ። ወሬ እንኳን ወደ ህይወታችሁ ሲመጣ ወሬ በጣም ይፈታል ህይወትን እና የትኛውን መስማት እንዳለባችሁ፣ ማንን ማድመጥ እንዳለባችሁ ከትዳራችሁ በኋላ እናታችሁን ነው አባታችሁ፣ እህታችሁን ወይስ ወንድማችሁ፣ የእሱን ቤተሰቦች እህት ወንድሞች፣ እናቱ፣ ማንን ነው ማድመጥ ያለባችሁ? ማንንም መስማት የለባችሁ። በጣም ብዙ ሰው የሚሸወደው እዚህ ላይ ነው። እናቷን ሂዶ ያማክራል ወይ እናቱ ሂዳ ታማክራለች። እናቱን ሂዳ ብታማክር እናቱ ለእሱ ልትወግን ትችላለች። ለእናቷ ሂዶ ቢያማክር እናቷ ለእሷ ልትወግን ትችላለች። ስለዚህ ያኔ ሀሳቡ እየተበተነ ይመጣል። ለቤተሰብ ለማንም ማማከር አይጠበቅባችሁም። ራሳችሁ ቁጭ ብላችሁ discuss ማድረግ ከቻላችሁ፣ ማውራት ከቻላችሁ ነገሮቹ ሊፈቱ ይችላሉ። የማይፈቱበት ደረጃ የለም።
መነጋገር የመደማመጥ እንትኑ ካላችሁ፣ አቅሙ ካላችሁ የመጀመሪያው ማድመጥ ነው። የሚናገረው ነገር ካለ ታደምጫዋለሽ፣ የምትናገረው ነገር ካለ ማድመጥ ነው። ተደማምጣችሁ ነገሮችን እንዴት solution ላይ ማድረስ እንዳለባችሁ ከዛ በኋላ ትወስናላችሁ። ወደዚህኛው መስመር ለመሄድ እንደዚህ ጠንካራ ለመሆን የመጀመሪያ ከራሳችሁ ጋር መምከር ነው። ቁጭ ብላችሁ እንዴት ላድርግ፣ ይህን ትዳር ገብቼበታለሁ፣ ይዤዋለሁ፣ ህይወቱን ጀምሬዋለሁ፣ ልጅም መጥቷል። እዚህ ህይወት ውስጥ ልጅ እንኳን ባይመጣ ቤተሰብ አለ። የቤተሰብን ሁሉ ህይወት ነው የሚነካ። አግብቶ መፍታት በጣም ትንሽ ከበድ ስለሚል ማለት ነው። ስለዚህ ሰውየው ወደ ፍቺ ደረጃ ከመድረስ በፊት፣ ምክንያቱም ፍቺ በጣም ከባድ ነገር ነው። መፍታት ያለብን ምን ሲሆን ነው የሚለውንም ማሰብ አለብን። አንድ ህይወት ውስጥ በትዳር ውስጥ ምን ሲሆን ነው መፍታት ያለባችሁ? ትዳር ለመፍታት የመጀመሪያው መስፈርት፣ እኔ ትዳር ማንም ሰው እንዲፈታ አልመክርም በጭራሽ፣ መፈታት የለበትም። ትዳር መፍታት ማለት ችግሩ መፍታት ነው እንጂ ትዳር መፍታት በጣም ስህተት ነው። ስለዚህ ትዳራችሁን አትፍቱ እላለሁ። የመጀመሪያ ትዳር ከያዛችሁ በኋላ ምን ማድረግ አለባችሁ? ቁጭ ብላችሁ መነጋገር በየቀኑ daily። ከመነጋገራችሁ በፊት እናንተ መጸለይ፣ እንዴት መናገር አለብኝ፣ የትኛው ያስቀይመዋል፣ እንዴት ልናገር ብላችሁ ለፈጣሪ ነግራችሁ ሀሳባችሁን እንዲያግዛችሁ መፍትሄ ላይ እንድትደርሱ ማድረግ። ምክንያቱም ብዙ ጊዜ እኛ የምንኖርበት የራሳችን የተምታታ ዓለም አለ። ሰው በራሱ በጣም ብዙ የሚያስጨንቀው፣ የሚያስደስተው፣ የሚያበሳጨው ነገር አለ። ዝም ብሎ አእምሯችሁ ላይ እየመጣ touch የሚያደርጋችሁ ብዙ የሚረብሻችሁ ነገር ሊኖር ይችላል። ያንን ስሜት ይዛችሁ ነው እንግዲህ የምትጓዙት። ያንን ስሜት ይዞ እሱ ደግሞ ልክ እንደኔ ወይ እንዳንቺ ይዞ ተሸክሞት የሚዞረው ውስጡ ላይ የሚረብሸው፣ የሚያመው፣ የሚደብረው፣ የሚያስጨንቀው፣ የሚያስጠላው፣ የሚያስደስተው ነገር አለ። ስለዚህ ወደ ቤት ሲመጣ አንቺ ጋር የሚፈልገው ነገር ሊኖር ይችላል። የተሸከመውን ሸክም እንዲያቀል ከሆነ ሲመጣ እንኳን ደህና መጣ ብለሽ በሰላም መቀበል የሚፈልገውን፣ እንግዲህ ሁሉም ሰው የሚፈልገው ወደ ቤቱ ሲመጣ የሚፈልገው ነገር አለ። ልክ እንደመጣ እንኳን ደህና መጣ ብለሽ ኮቱን ተቀብለሽ ወደ ቤት አስገብተሽ ገብቶ ወዲያውኑ ምግብ የሚፈልግ ሊሆን ይችላል። ማረፍ፣ ቲቪ ማየት የሚፈልግ ሰው ሊኖር፣ ሻወር መውሰድ ምናምን፣ ልክ እንደዚህ አይነት ነገሮችን ready ማድረግ ማገዝ፣ ባታግዥ እንኳን ሻወር ትወስድ ነው፣ okay ጥሩ ተልውሰድ፣ ታዲያ እረፍት እናድርግ ምናምን፣ ምግብ ላቅርብልህ፣ ደክሞ ነው መሰለኝ የመጣኸው፣ ፊትህ እንደዚህ ሆኗል፣ ደህና ነህ ምናምን፣ እነዚህ አይነት ነገሮችን ማድረግ ጥሩ ነው። ለምን ብዙ ሰው መጣ እንዴ ምናምን የምትሉት ከሆነ እንዴ መምጣቱን ሁሉ ሊጠላው ይችላል። የዋለበት የተሻለ እንደሆነ ሊያስብ ይችላል። ምክንያቱም በዋለበት መንገድ ብዙ የገጠመው ነገር ሊኖር ይችላል፣ ሊደብረው ይችላል፣ ሊያመው ይችላል። ይሄን እንዳልኳችሁ ሁሉም ነገር ከባድ ነው። ያው በህይወት ስንኖር ብዙ ሁላችንም እየተፈተን እየወደቅን እየተነሳን ነው የምንኖረው። ትዳር ውስጥ መውደቅ መነሳት አለ እና ያንን ማለት ትዳር ውስጥ ነው አንቺ ብቻሽን እሱ ብቻውን ይፈተናሉ፣ ትፈተናላችሁ። ስለዚህ በጋራ ስትገናኙ የሁለታችሁ ስሜት በፈተና ማዕከል ያለውን ለማጣጣም ለማስደሰት የፈጣሪ ኃይል ያስፈልጋል። እሱን ነው ወደ ቤታችሁ ጋብዙት ያልኳችሁ። ይህን ስታደርጉ ህይወት ይስተካከላል። በትክክል ነው የሚስተካከሉ። ሰላማችሁ ነው የሚገባው። ህይወታችሁ ደስተኛ ነው የምትሆኑ። የምትወልዱት ልጆች ራሱ ይባረካሉ ደስተኛ ሆናችሁ ስትወልዱት። ከተወለደ በኋላ ልጃችሁን ደግሞ ሌላ የማሳደጉ ሂደት አለ። እንዴት ላሳድግ፣ በምን መልክ፣ ይህ ልጅ ሲያድግ ህይወቱ፣ life ኡ፣ መንገዱ አለ። በጣም ብዙ ነገር ሊኖር ይችላል እና ይሄን እያሰብን ስለምንሄድ ስለዚህ እናንተ ሁላችሁም በትዳር ስትኖሩ እባካችሁ ሰፊዎች ሁኑ፣ አግብታችሁ አትፍቱ እላለሁ። ካገባን በኋላ ይሄን ማድረግ አለብን። ያላገባችሁ ሴቶች ደግሞ ከመጀመሪያው እድለኞች ናችሁ ባይ ነኝ። እኔ አሁን ያላገባን ሴት በዚህ ሰዓት እኔ ይሄን ሀሳብ ከመናገሬ በፊት ያላገቡ ሴቶች በጣም እድለኞች ናቸው። ያላገባችሁ ሰዎች እንግዲህ ትዳር ማለት ያገባችሁ ሰዎች፣ ትዳር ላላገባችሁም ሰዎች የሀሳብ አስፈላጊ ነው። ትዳር መስጠት ነው ይባላል። ያው ብዙ ሰዎች የሚሉት ትዳር መስጠት ነው እንዴ ምናምን ይላሉ። በሰል ያሉ ሰዎች፣ ህይወቱን እየኖሩት ያሉ ሰዎች ይህን ነገር ይሉናል። ትዳር መስጠት ነው ማለት ምንድን ነው? ትዳር መስጠት ነው፣ እውነት ነው፣ መስጠት ነው። ምንድን ነው የምንሰጠው? የምንሰጠው ነገር ምንድን ነው? ፍቅር መስጠት ነው። ጉልበታችሁን መስጠት። ጉልበት ሲባል መስራት፣ ለሱ ማገልገል፣ ዝቅ ማለት፣ መታዘዝ፣ ልብሶቹን አውልቆ ልክ መቶ ማታ ሶፋ ላይ ጥሏቸው ከሆነ ሸክፍ አድርጋችሁ፣ የሚተኮሱ ከሆነ ተኩሳችሁ፣ የሚታጠቡ ከሆነ አጥባችሁ ሸክፋችሁ የሚፈልግበት ቦታ ላይ፣ ነገ ሊያነሳው ከሚችልበት ቦታ ላይ ማስቀመጥ ይህ ጉልበትን መስጠት ነው። ምግብ ማብሰል ይህ ጉልበትን መስጠት ነው። እና በትዳር ውስጥ ስትኖሩ የኔ የሚባል ደግሞ የለም። ሁሉም ለሱ ነው። ሁሉንም ለሱ ነው የምታደርጉት። ስታደርጉለት even እንኳን ቤት ላይ ሆናችሁ ቤት ስታዘጋጁ፣ ምግብ ስትሰሩ፣ ልጆቻችሁን ስትጠብቁ ለእናንተ ብቻ ሳይሆን ለባላችሁም ሁላ ነው የምትጠብቁ። የምታደርጉት ሁሉንም ነገር ለባላችሁም ሁላ ነው። ስለዚህ መስጠት ነው፣ ትዳር መስጠት ነው። ሁሉንም ነገር ስጡ፣ ስጦታም ስጡ። በዓል ሲሆን ስጦታ ስጡ፣ ግዙላችሁ። ምን ችግር አለ? ሸሚዝ ግዙ። የመኪና ቁልፍ ባትገዙ የመኪና ቁልፍ እንዳሰጣቸው እነሱ የመኪና ቁልፍ ስጧችሁ። ስለዚህ በሁሉንም ነገር በመስጠት እንጀምር። መስጠት ነው ትዳር፣ ስጡ እላለሁ። ያላገባችሁ ሴቶች እድለኞች ናችሁ ብያለሁ። ያው ተናግሬያለሁ። እውነትም ለምን እንደዚህ ያለሽ ብላችሁ ከጠየቃችሁኝ ያላገባችሁ ሰዎች አሁን ጊዜ አላችሁ ራሳችሁን የምታውቁበት። የመጀመሪያ ነገር ሳያገባ እስካሁን ያለ ሰው ትልቁ እድለኝነቱ ምንድን ነው? ምንድን ነው? ቪዲዮዎች አሁን ዩቲዩብ ላይ በጣም ብዙ ቪዲዮዎች ይሰራሉ ስለ ጋብቻ፣ መልኩ እንደዚህ ቁጥር 6 መስፈርት ቁጥር 6 ቁጥር 7 ምናምን አይደለም። የመጀመሪያው ራሳችሁ ማየት ነው። ይሄ በቁጥር በመስፈርት ምናምን አይደለም። ቁጭ ብላችሁ ራሳችሁ ጋር ማንን ነው የምፈልገው? ባል ሳገባስ ምን አይነት ሴት ነው መሆን የምችለው የምሆነው? ለባሌ ምን አይነት ሴት ነኝ? ከዛ በፊት ስለ ፈጣሪ ምንድን ነው መሆን ያለበት? ልቤን ለፈጣሪ እንዴት ላደርግ? የእውነት የኔን ልብ ፈጣሪ ያውቀዋል፣ ባርኮታል። ስለዚህ ከባረከው ፈጣሪ ከቀደሰው ልቤ ወደ እኔ ህይወት የሚመጣው ሁሉ መልካም ነው የሚሆነው። እና እንደዚህ ብለን ህይወታችንና ራሳችን በሀሳብ በደንብ ቁጭ ብለን ራሳችን ካየን፣ ከራሳችን ጋር ከመከርን በኋላ የምናገባቸውን ሰዎች ወደ ህይወታችን ሲመጡ እንዴት መምረጥ እንዳለብን እናውቅበታለን። መልኩን ነው ቁመናውን ነው ምናምን ምናምን ከመጀመሪያ ያልኳቸው ሀሳቦች ቁጥር 1 ላይ ያሉትን ሳይሆን ማን ወደ ህይወታችሁ ለእናንተ ማን ነው የሚያስፈልገኝ ወንድ ብላችኋል። የትኛው ወንድ ነው የትኛዋ ሴት ናት ብላችኋል። ወንዶችም የትኛዋ ሴት ናት ለእኔ የምትመጥነኝ ብሎ አልኩ። ስለዚህ ያኔ የመጣችሁን ሰው ሁሉ መሰግሰግ ሳይሆን የመጣውን ሰው ሁሉ መሰግሰግ ሳይሆን እንዴት select ማድረግ እንዳለባችሁ ታውቃላችሁ። ከዛ ከመረጣችሁ በኋላ ወደ ህይወት ከመግባታችሁ በፊት እናንተ ራሳችሁ ላይ የሰራችሁት የመጀመሪያ የሰራችሁት ነገር አለ። ምን መሆን አለብኝ ለባሌ ብላችሁ ያሰባችሁት ነገር አለ። ማግባትስ የምፈልገው መቼ ነው ብላችሁ ራሳችሁ ላይ የሰራችሁት ስራ አለ። ስለዚህ ማግባት በምትፈልጉበት ጊዜ ማንን መቅረብ እንዳለባችሁ፣ እንዴት መቅረብ እንዳለባችሁ፣ ከቀረባችሁ በኋላ እንዴት አድርጋችሁ መያዝ እንዳለባችሁ፣ ግንኙነቱን እንዴት ማስቀጠል እንዳለባችሁ፣ ወደ ትዳር እንዴት መውሰድ እንዳለባችሁ፣ ትዳር ውስጥ ከገባችሁ በኋላ ትዳሩን እንዴት መምራት እንዳለባችሁ፣ ለባላችሁ ምን አይነት ሴት መሆን እንዳለባችሁ፣ ባላችሁ ለእናንተ ምን መሆን እንዳለበት፣ ምን ማድረግ እንዳለበት፣ እንዴት መኖር እንዳለበት ስታውቁ የህይወት ገደብ አላችሁ ማለት ነው። እሱም የሚኖርበት ገደብ አድርጋችኋል። እናንተም የምትኖሩበት የህይወታችሁ እሱ ጋር ያላችሁ የግንኙነት የህይወት ገደብ አለ። ያኔ ገደባችሁ ሲጣስም ታውቁታላችሁ። ምንድነው ገደብ መጣስ? Like እንግዲህ የሚማግጥ ሰው አይበለው ነው የሚለው የሀገሬ ሰው፣ አይበለው ላይ የሚማግጥ ወንድ ወደ ህይወታችሁ ቢመጣ ከገባ በኋላ ህይወቱን ተቀብላችሁት ገና ሁኔታዎችን ስታዩ ታውቁታላችሁ። ገደቡ እንዳይጥስ ትነግሩታላችሁ፣ መስመር ታስይዙታላችሁ። ልክ ታውቃላችሁ። በደንብ ራሳችሁ የምታስተውሉ ሰው ከሆነ ሰዎችን እንዴት ማድመጥ እንዳለባችሁ ስለምታውቁ የሰዎችን ባህሪ ቀድማችሁ ነው የምታውቁት። ማን ነው ምንድን ነው ምናምን የሚለውን ነገር እንዴት እንደምታውቁ ታውቁበታላችሁ። ገና ከሀሳብ፣ ከእይታ፣ ከሁኔታዎች ሁሉ ነገሮችን መማር ትችላላችሁ። ያንን የምታደርጉት ግን ዝም ብላችሁ ማግባት ስለፈለጋችሁ፣ ስለሮጣችሁ፣ ስለቸኮላችሁ ምናምን ሳይሆን እንዴት መምረጥ እንዳለባችሁ ማወቅ ከቻላችሁ ነው። ካልሆነ ግን እያራችሁ፣ እየተቃጠላችሁ፣ ፊታችሁ እየበለዘ፣ እየተሰደባችሁ፣ እየተናቃችሁ፣ እየተረገጣችሁ መኖርን ትመርጣላችሁ ማለት ነው። ይሄ ደግሞ ኑሮ አይደለም። ስትኖሩ እየተረገጣችሁ፣ እየተሰደባችሁ፣ እየተናቃችሁ ምናምን ለልጅ ብላችሁ ዝቅ ብላችሁ የምትኖሩትን ኑሮ ኑሮ ብላችሁ እንዳትመርጡትኝ። አዎ ልጅ ልጅ ነው፣ ሀብት ነው፣ ትልቅ ነገር ነው፣ በረከት ነው። ለሀገራችን የምናስረክበው፣ እኛ ያለፍንበትን ልጆች እንዳያልፉበት የምናደርገው እንዴት የትዳራችን መምራት ስንችል ነው። ዝቅ ማለት በራሱ ብልጠት ቢሆንም ግን እየተረገጣችሁ አይደለም። ልክ የሚባል ገደብ የሚባል ነገር አለው። ልክ በገደብ ነው ነገሮች የምታደርጉት የሚያደርገው። ያንን ለማድረግ የመጀመሪያ ራሷን የምታውቅ ሴት፣ ራሷን የምታከብር ሴት ምን መስራት እንዳለባት፣ ምን መናገር እንዳለባት፣ የት መሄድ እንዳለባት፣ ትዳር እንዴት መያዝ እንዳለባት የምታውቅ ሴት ወደ ህይወቷ የመጣውን ወንድ እንዴት መያዝ፣ እንዴት መምረጥ እንዳለባት ታውቃለች። እንዴት ህይወቱን መቀጠል እንዳለበት ታውቃለች። ገደብ አለው ለህይወቱ። እሱም ያውቃል፣ ማንነቷን ያከብራል፣ ገደብ አለው። ሁሉንም እንደፈለክ እንደፈለግሽ የሚባባሉ ከሆነ ህይወት ውስጥ እንደ ፍሪደም እንደ ነፃነት እየታሰበ በቃ ጥሩ ችግር የለም እንደፈለግ ነገርን ከመፍራት ሊሆን ይችላል ይሄ ነገር የሚመጣው። እሷም እንደዚህ እሱም እንደዚህ ሊሆን ይችላል። በቃ እንደፈለግ ኃይለኛ የምትሆንበት ከሆነ በቃ እንደፈለግሽ እስኪ ምናምን እያለ ዝቅ ማለት ይሄ ምንድን ነው መጨረሻው መረገጥ ነው። እና ለምን እየተረገጣችሁ ትኖራላችሁ? ያን እንዳይመጣ ከመጀመሪያው እንደፈለግክ የሚባል ሳይሆን ነው ይሄ የሚሆነው በዚህ መልክ ነው፣ እንደዚህ መሆን የለበትም፣ በዚህ አልስማማም ይህም ባሉ የራሳችን የሆነ ሀሳቦችን ገደቦችን መፍጠር አለብን በትዳር ውስጥ ስትሆኑ። ይህን ስታደርጉ ትወደዳላችሁ፣ ትከበራላችሁ፣ ማንነታችሁን ይወደዋል፣ ያከብረዋልኝ። ከዛ ህይወታችሁ መልካም ሆኖ ትቀጥላላችሁ ማለት ነው። ስሙ፣ ማንም ሰው በህይወት ሲኖር ራሱን ሊያስከብር ግድ ነው። በተለይ ሴቶች ፊታችሁ እየገረጣ ፀጉራችሁ ያለ እድሜያችሁ እየሸበተ እያረራችሁ የምትኖሩበትን ህይወት አትምረጡት። ከመጀመሪያው አስተውሉ። ትዳር ማግባት መባረክ ቢሆንም አለማግባት ደግሞ አለመባረክ አይደለም። በጣም ብዙ ሰዎች የሚሳሳቱት አላገባውም፣ አልወለድኩም፣ ለምን እንዴት እያሉ ራሳቸውን በማስጨነቅ ያላገቡ ሰዎችን መረገም፣ ያላገቡ ያልወለዱ ሰዎች እንደተረገሙና ያገቡ የወለዱ ሰዎች እንደተባረኩ እያደረጉ በማሰብ ይሄ ደግሞ ወደ እንትኑ ስንመጣ የማህበረሰቡ ተጽዕኖም ነው። ብዙ ጊዜ ይሄን በማሰብ የማህበረሰቡን ተጽዕኖ መቋቋም ባለመቻል ወደ ትዳር እንገባና ከዛ መቋቋም ማንችላቸው ብዙ ፈተናዎች ወደ ህይወታችን ሲመጡ ስንወጠር ምንመርጣቸው ምንሄድባቸው መንገዶች ምንወስናቸው መንገድ ደግሞ ዘሎ አንዱ አጥር ውስጥ መቀርቀር ይሆናል። ከዛ መውጫው እንዳይጨንቀን አለማግባት አለመባረክ አይደለም። ስለዚህ ቀስ ብሎ አስቦ ማንን እንዴት የሚባልበት መንገድ ላይ ባይሆን ባይሳካ፣ ምናልባት የማያገቡ ሴቶች ደግሞ ብዙ ጊዜ የማያገቡ ወንዶችም ህይወታቸው በዚህ መልክ አይደለም። ያላገባበት መንገድ ወይ ያላገባችበትን ብትጠይቋት ቁጭ አድርጋችሁ እያንዳንዷን ሴቶች ወይ እያንዳንዱን ወንድ ያላገባ መስፈርት የራሱ መስፈርት ሲቆልር ራሱን ሲመርጥ ሲያማርጥ ፈጣሪ የፈቀደውን ሳይሆን እርሱ የፈለገውን ሲፈልግ ስትፈልግ ይኖራሉ። ልክ መልአክ ፍለጋ ሰው ጋር እየኖሩ መልአክን ሲፈልጉ ይኖራሉ። ያን ሰው ወደ ህይወታቸው ሲመጣ እነሱ የሚፈልጉት መልአክ ስለሆነ መልአኩ የለም፣ ያለው ሰው ነው፣ ጨቡዴ ሊሆን ይችላል። ስለዚህ በዛ መልክ አለመግባባት ይመጣልኝ። በቃ እንደዛ እያሉ እኔ መጀመሪያ የተናገርኩት ሀሳብ እዚህ ላይ እየደገምኩት ነው ይመስለኛል። የምታገቡትኝ ወደ ህይወታችሁ የመጣለትን ሰው አእምሯችሁ ላይ የጫናችሁትን ስዕል ያ እሱን አስወጡ። ብዙ ጊዜ እንደውም እዚህ ላይ መናገር የምፈልገው አረብ ሀገር የሚኖሩ ሴቶቻችን እና ወንድሞች እህቶቻችን አረብ ሀገር ብቻ ላይሆን ይችላል፣ በተለያዩ ሀገራት ሆነው ቤተሰቦቻቸውን ለመርዳት ብለው በብዙ ተጽዕኖ የሚኖሩ ሰዎች ራሳቸውን ተረግጠው ወደ ህይወታቸው፣ ወደ ቤታቸው፣ ወደ ቤተሰቦቻቸው ሲመጡ ገንዘባቸውን ቤተሰቦቻቸው ጨው ቀልዶበታል። እነሱ ደግሞ ትዳር ሲፈልጉ እድሜያቸው ተቀልዶበታል። ገንዘብም የላቸውም፣ ትዳርም የላቸውም። ይሄ ብዙ fail የሚያደርግ ነገር ነው በጣም ብዙ ሴቶች እህቶቻችን የሚገጥም እና ይሄን ላለማድረግ ራሳችሁ ከራሳችሁ ጋር ምከሩ። ምክንያቱም ሁሉም ሰው በእግሩ እንዲቆም ማድረግ ትችላላችሁ። እንዲሰሩ፣ የራሳቸውን ህይወት እንዲኖሩ፣ እንዲበረቱ አድርጋችሁ የተወሰነ ለመንቀሳቀሻ የሚሆን ገንዘብ ሰጥታችሁ በቃ በዚህ የራሳችሁን ከዚህ በኋላ የለኝም አቅም ብላችሁ መንገዳችሁን በአጥር በገደብ አድርጉ። ገደብ በራሱ ትክክለኛ የህይወት መንገድ ነው ብዬ አስባለሁ። ሰው ገደብ ከሌለው እየመጣ እግራችሁን ይረግጣል፣ እንደፈለገ ይዛለላል ምናምን። እንደሱ የምትፈቅዱ ከሆነ ደግሞ እናንተ እንግዲህ ምንም ማድረግ አይቻልም። የራሳችሁ ላይ ራሳችሁ ገመድ እየተበተባችሁ ነው። ገመዳችሁን ፍቱና እንደፈልጋችሁ ፈንድቁ። ምክንያቱም ነፃ መሬት ነው ያለው ህይወት ውስጥ። እግዚአብሔር ሲፈጥረን ነፍሳችንን ነፃ አድርጎ ነው የፈጠራት። ከኃጢአት ውጭ ሁሉም ነገር ሊያስደስተን ይገባል እና ደስተኞች መሆን አለብን። ደስተኛ ለመሆን ደግሞ የመጀመሪያው ቁጭ ብሎ ከራስ ጋርና ከፈጣሪ ጋር መምከር ነው። ደስተኛ ለመሆን ክርስቶስን ወደ ቤቱ መጋበዝ ነው። ክርስቶስ ጋር መኖር ነው። ያንን ለማድረግ ከባድ ነገር አይደለም። የደስታ ምንጩ ፈጣሪ ነው። የማንም ሰው መጠጥ አይደለም፣ ትዳር አይደለም። ትዳር ውስጥ እግዚአብሔር እንዲኖር ማድረግ፣ ፈጣሪ እንዲኖር ማድረግ፣ አላህ እንዲኖር ማድረግ ሌላ ምርጫ ነው። ይሄ ትክክለኛ ውሳኔ ነው። ከዛ ውጭ ግን ደስታን ለማግኘት ሀሺሽ ቤት መሄድ፣ መጠጥ ቤት መሄድ ወይ እያንዳንዱ ሰው ጋር እየሄዱ ስለ ራሳቸው ማዘብዘብ ማውራት ምናምን አይደለም። አታዝብዝቡ። እንደውም ይሄ ትርጉም የሌለው ነገር ነው። ራሳችሁን ማቅለል፣ ማስናቅ፣ ህይወታችሁን መጉዳት ካልሆነ ምንም ትርጉም አታገኙበትም። ስለዚህ ሁላችሁም ወደ ህይወታችሁ ተመለሱ። ክርስቶስ የፈጠራችሁ እናንተን በእሱ አምሳል በጣም መልካም አድርጎ ነው። ብዙ መስራት እንድትችሉ ብዙ አቅም እንዳላችሁ ነግሮ ምንም በዚህ ምድር ያሉትን ነገር ሁሉ እንድንነዳና እንድንገዛ የተፈቀደልን ሰዎች ነን። ስለዚህ ወደ ትክክለኛ ማንነታችን ወደ ደስታችን እንድንመለስ ሁላችንም ከራሳችን ጋር እንምከር፣ ራሳችንን እናዳምጥ፣ እንጸልይ። ሁላችን የሃይማኖታችን ከብዙ ሀብት ይልቅ ብዙ ሰላምን መፈለግ ብልጠት ነው። ስለዚህ በዚህ በዚህ መልክ ራሳችሁን አዳምጡ እላለሁ። ለዛሬ ይዤላችሁ የመጣሁትን ሀሳብ ጨርሻለሁ። አመሰግናለሁ። ወዳችኋለሁ። Like፣ comment እና subscribe ማድረጋችሁን አትርሱ። Bye bye።